አንዷ ሴት ምን ትላለች መሰላችሁ? ብዙ ጊዜ ወንጀል ውስጥ ኑራ አላህ በበሽታ ያዛትና መልሶ ሸፋ ሰጣት፣ አዳናት አላህ ስብሓነ ወተዓላ። ስትድን ግን ወደ አላህ መመለስ እንዳለባት ወሰነች። ከዛ ምን ትላለች ታሪኳን ስትናገር? كنت أبكي ندما على ما فاتني من حب الله ورسوله። ቁጭ ብዬ ማልቀስ ጀመርኩ ላለፈኝ ላመለጠኝ የነቢዩ ስ ሰለምና የአላህ ፍቅር። ስብሓንላህ። وعلى تلك الأيام التي قضيتها بعيدة عن الله عز وجل፣ ከአላህ ዘንድ ርቄ ያሳለፍኳቸውን ቀኖች እያስታወስኩ በጣም ማልቀስ ጀመርኩ ትላለች። ከቶባቾች የሚል ኪታብ ላይ ነው ያነሳሁት ኢንሻአላህ። ስለዚህ ነደም ሸርጥ ነው፣ መጸጸት፣ አላህ ስብሓን ወተዓላ እንዲምረን መጸጸት፣ ይሄ ነደም من شروط التوبة ነው። ወንድሞች እየተግባባን ነው ኢንሻአላህ። ነደምን የሚቃረነው አሉ ዑለማ ሲናገሩ፣ መጸጸትን አንድ የሚቃረን ነገር አለ ሁላችን ያላስተዋልን። ያ ምንድን ነው? ሰውየው መጠጥ ይጠጣ ነበር ከ10 ዓመት በፊት። መጠጡን ቶብቶ ተቀምጦ ያለ ሰውየው መጠጥ ሰዎች ሲጠጡ ሲያዩ እሱ የመጠጣት feeling ኡ ስሜቱ ከተቀሰቀሰ አልቶበተም። حلاوة ذاك الذنب፣ የዛ ወንጀል ጥፍጥና ውስጡ ከመጣ ተውበት ይቀረዋል ማለት ነው። ተግባባ። ባልና ይሄ ዱርዬዎች ተቃቅፈው ሲሄዱ አንተ ድሮ የዛሬ 20 ዓመት አቅፋ ስትሄድ የነበረችው ሴት ጥፍጥናው ትዝ ካለ ወንጀሉ አሁንም አልተማርክም ማለት ነው። ነደም ያን ስታይም ትላል አልሐምዱሊላህ እንደዚህ እየተልከሰከስኳ ሰከረተል መውት መጦብኝ ቢሆንስ፣ እንዲህ የቢራ ጠርሙስ እንዳቀፍኩ አላህ ይዞ ቢሆን የት ልገባ ነበር? الحمد لله الذي نجانا مما ابتلاهم وفضلنا على كثير ممن خلق تفضيلا። ከነዚህ እነሱን ከፈተነበት እኛን ሰላም ያደረገን ጌታ የተመሰገነ ይሁን ማለት አለብን። ነደም መጸጸት ማለት ይህ ነው። አንዱ ሰለፍ ምን ይላል መሰላችሁ? ከሰለፎች ከሰሓባዎች ውስጥ ምን ይላል? አንዴ ወንዝ ዳርቻ ላይ እንቅልፉ መጣውና ተጋድሞ እየተኛ ምን አለ? من اسمي عندك يا علام الغيوب፣ ስሜ ከአንተ ዘንድ ማን ነው የሚባል አንተ ሩቅ አዋቂ ጌታ የሆንክ? ከአላህ ዘንድ ስማችን ማን ነው? እኛ እኔን አሁን አላህ ስብሓን ወተዓላ ከላይ ወደ ታች ሲያየኝ ማን ነው የሚለኝ? عبد صالح تقي بار መልካሙ ደጉ ነው የሚለኝ ወይስ فاجر عاصي ሙናፊቅ ማን ነው የሚለኝ አላህ? እኔ ስማቸውን ጠየቁ። من اسمي عندك يا علام الغيوب፣ ስሜ አንተ ዘንድ ማን ነው? ማን ነው? ወላሂ ሁላችንን ጠይቅ ይገባል። ማን ነው ስሜ እኔ አላህ ዘንድ? وما أنت صانع بذنوبي يا غفار الذنوب፣ ወንጀሌንስ ምን ታደርገኝ ይሆን አንተ ወንጀሎችን መሀሪ የሆንከው ጌታ? እያያችሁ ነው። ምን ታደርገኝ ይሆን? ይህ ነው የሰለፎች ባህሪ። ይሄ።